ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ንብረትነቱ የኢትዮጵያ አየር መንገድ በሆነ አውሮፕላን ላይ ያልተጠበቀ ክስተት ተከስቷል። አብራሪዎቹ ያደረጉት ያልተጠበቀው ክስተት ምንድን ነው? ምን ተሰማ? ዝርዝሩን አስደምጣችኋለሁ። ሁኔታው አደገኛ ነው ተብሏል። በሌላ በኩል የአሜሪካዋ ፔሎሲ የታይዋንን ምድር ከረገጡ ውርድ ከራሴ ያለችው ቻይና በዛሬው ዕለት ደግሞ ሌላ ያልጠበቀችውን ዜና ሰምታለች። ወደ ቻይና የተሰማውን አስገራሚ መረጃ የማስደምጣችሁ ነው የሚሆነው። በሌላ በኩል የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ አባል ነን በማለት ስልጣናቸውን ያላግባብ በመጠቀም አሳዛኝ ተግባር ሲፈጽሙ የነበሩ የፌዴራል ፖሊስ አባላት በቁጥጥር ስር ውለዋል። ይህንን በተመለከተ ከፍርድ ቤት የተሰማውን መረጃ የምታደምጡት ይሆናል። ከወደ ጃፓን የተሰማ አስገራሚና አነጋጋሪ መረጃም አለ። እስከ ፍጻሜው ብትቆዩ እነዚህንና ሌሎችንም በርከት ያሉ መረጃዎችን ታደምጣላችሁ። አብረን እንከታተለው። በቅድሚያም ንብረትነቱ የኢትዮጵያ አየር መንገድ በሆነ አውሮፕላን ላይ ያልተጠበቀ ክስተት ተስተናገደ። ከሱዳን ተነስቶ ወደ ኢትዮጵያ አዲስ አበባ እየበረረ የነበረ ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን አብራሪዎቹ እንቅልፍ ጥሏቸው መዳረሻቸውን ጥሰው እንዳለፉ ተሰማ። ይህንን ዘገባ ቀድሞ ያወጣው ዘ አቪዬሽን ሄራልድ እንዳለው ከሆነ ከካርቱም ወደ አዲስ አበባ በረራውን ያደርግ የነበረ አውሮፕላን ሁለቱ አብራሪዎቹ በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ነበር ብሏል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ዛሬ ባወጣው ማብራሪያ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎቹ መካከል ግንኙነት ተቋርጦ እንደነበር አረጋግጧል። ለዚህም መንስኤው ምን እንደሆነ ግን ገና እያጣራው ነው ብሏል አየር መንገዱ። አየር መንገዱ በዛሬው ዕለት ከሰዓታት በፊት ባወጣው መግለጫ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎቹ መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የጀመረው ምርመራ እስኪጠናቀቅ ድረስና ሁኔታው እስኪታወቅ የሚመለከታቸው የበረራ ሰራተኞች ከስራ መታገዳቸው ተገልጿል። በበረራ ቁጥር ET 343 ቦይንግ 737 800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር የነበረ ሲሆን አውሮፕላኑ ከፍታውን እንዲቀንስ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ብሏል ዘ አቪዬሽን ሄራልድ። ለአየር ትራፊክ ተቆጣጣሪዎች ምላሽ ያልሰጡት አብራሪዎቹ ከአውሮፕላኑ የበረራ ስርዓት የማስጠንቀቂያ ድምፅ ከማረፊያቸው መዳረሻ በማስመልከቱ አንቅቷቸዋል ከእንቅልፍ ብሏል። አውቶፓይለቱ አውሮፕላኑ ቀድሞ በሚሰጠው ትዕዛዝ መሰረት ከፍታውን፣ ፍጥነቱን እና የበረራ መስመሩን ጠብቆ ወደ መዳረሻው እንዲበር የሚያደርግ ስርዓት ሲሆን ይሁን እንጂ አውቶፓይለት ስርዓቱ አውሮፕላኑ ከመዳረሻው ሲደርስ ስርዓቱን በራሱ አቁሞ የማስጠንቀቂያ ድምፅ ማሰማቱን ዘ አቪዬሽን ሄራልድ አስነብቧል። ፍላይት ራዳር ላይ መመልከት እንደሚቻለው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ብቻ ነው። ይሁን እንጂ ይህኛው በረራ ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው 20 ደቂቃ ዘግይቶ ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። አውሮፕላኑ በሰላም ያረፈ ሲሆን አየር መንገዱ ዛሬ በማህበራዊ ድረገጹ ባወጣው አጭር መግለጫ ላይ የተጓዦች ደህንነት ከሁሉ ቅድሚያ የሚሰጠው ጉዳይ መሆኑን አመልክቷል። ክስተቱ እጅግ አሳሳቢ ነው ብሏል ቢቢሲ ዛሬ በዘገባው። ለቢቢሲና ሌሎችም ዓለም አቀፍ መገናኛ ብዙሃን ስለ አየር ትራንስፖርት ዘርፍ ትንታኔ የሚሰጠው የአቪዬሽን ተንታኙ አሌክስ ማቼራስ ክስተቱ እጅግ አሳሳቢ ነው ብሏል። በአፍሪካ ግዙፍ የሆነው አየር መንገድ ያጋጠመው ይህ ክስተት እጅግ አሳሳቢ ነው ያለው አሌክስ ማቼራስ ወደ መዳረሻው የቀረበው የበረራ ቁጥሩ ET 343 አውሮፕላን ለምን ከፍታውን አልቀነሰም ሲል ጠይቋል። የዘገባውን መውጣት ተከትሎ አሌክስ ማንቼራስ ጨምሮ በርካታ ክስተቱን በአብራሪዎች ካለው የስራ ጫና ጋር አያይዘው ሲተነትኑም ተሰምቷል። ይህ የአቪዬሽን ተንታኝም አያይዞ ለቢቢሲ ሲናገርም በዓለም አቀፍ ደረጃ በአብራሪዎች ላይ የሚደረግ ጫና እንዲህ አይነት አደጋዎች ሊገጥሙ ምክንያት ይሆናል ብሏል። እንደ ምሳሌነትም ጄቱ የተባለ አየር መንገድን አንስቶ አብራርቷል። የብሪቲሽ አየር መንገድ የአብራሪዎች ማህበር ወይም ባልፕ ከጥቂት ሳምንታት በፊት ጄቱ የተባለው አየር መንገድ አብራሪዎቹ ላይ የስራ ጫና በማብዛት በአብራሪዎች ጤናና በረራ ደህንነት ላይ አሉታዊ ሁኔታዎችን እየፈጠረ ነው ብሎ ነበረ። የኢትዮጵያ አየር መንገድ ይህንን በአውሮፕላኑ ላይ የተስተናገደውን ክስተት አስመልክቶ እስካሁን እያጣራሁ ነው የሚል ምላሽ የሰጠ ሲሆን የበረራ ሰራተኞቹን ግን ከስራ ሁኔታው እስኪጣራ አግዷቸዋል። በጉዳዩ ዙሪያ ተጨማሪ መረጃ ከአየር መንገዱ ሲገኝ የማጋራችሁ ይሆናል። በሌላ ዜና የአሜሪካው አፈ ጉባኤ ናንሲ ፔሎሲ እንዴት ብለው የታይዋንን ምድር ረገጡ? በሉዓላዊነቴ መጥተዋል፣ ታይዋንንም እንደ ሉዓላዊ ሀገር ቆጥረዋል ስትል ከፍተኛ ቁጣዋን ስታሰማ የቆየችው ቻይና ዛሬ ደግሞ ያልጠበቀችውን ዜና ከአሜሪካ ሰምታለች። አሜሪካና ታይዋን መደበኛ የንግድ ንግግር ለመጀመር መስማማታቸውን ይፋ አድርገዋል። አሜሪካና ታይዋን በትናንትናው ዕለት ያደረጉት ይሄው ስምምነት አሜሪካ ለታይዋን ያላትን ተጨማሪ ድጋፍ ያሳያል ሲል ሮይተርስ ዘግቧል። ሁለቱ ሀገራት አሜሪካ ታይዋን የሚል የንግድ ማዕቀፍ ይፋ ያደረጉ ሲሆን ይህም ቻይና በታይዋን ላይ ያላትን ተጽዕኖ ለመከላከል ነው ተብሏል። የአሜሪካ የንግድ ተወካይ እንደገለጹት ሁለቱ ሀገራት በምን ጉዳይ መነጋገር እንዳለባቸው ተስማምተዋል ያሉ ሲሆን የመጀመሪያው ዙር ንግግሮች በዚህ መኸር መጀመሪያ ላይ እንደሚደረጉ ይጠበቃል ተብሏል። የአሜሪካ የንግድ ተወካይ ሳራ ቢያንቺ ፍትሐዊ፣ የበለጠ የበለጸገና ጠንካራ የ21ኛው ክፍለ ዘመን ኢኮኖሚን ለመገንባት የሚያግዝ በድርድር ስልጣን ውስጥ 11 የንግድ አካባቢዎችን የሚሸፍኑ ጉዳዮች ላይ ንግግር ለማድረግ ማቀዳቸውን ገልጸዋል። አሜሪካና ታይዋን በንግድ ማመቻቸት፣ በእቃ ቁጥጥር አሰራርና በንግድ ላይ አግላይ የሆኑ እንቅፋቶችን በማስወገድ በመሳሰሉት ጠንካራ አጀንዳዎች ላይ ንግግር እንደሚያደርጉ ስለ ድርድሩ የወጣው ሰነድ ጠቅሷል። ሰነዱ እንደሚለው ከሆነ መደበኛ ንግግሩ የሚካሄድበት ዓላማ ሁለቱ አካላትም ከፍተኛ ቁርኝትና ኢኮኖሚያዊ ትርጉም ያለው ውጤት ለማምጣት ዓላማ ያደረገ ነው የተባለ ሲሆን በሰነዱ ታይዋን አጥብቃ ስለምትፈልገው ነፃ የንግድ ልውውጥም ያለው ነገር የለም። ምንም እንኳን አሜሪካ ከታይዋን ጋር መደበኛ የሆነ የዲፕሎማሲ ግንኙነት ባይኖራትም ከታይዋን ጋር ያላትን ግንኙነት የማጠናከር ፍላጎት ግን አላት። አሜሪካ ቻይና የግዛቷ አንድ አካል አድርጋ ከምታያት ታይዋን ጋር ያላት ግንኙነት በቻይና ዘንድ ተቀባይነት ያላገኘ ሲሆን ቻይና በቅርቡ የአሜሪካው አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ትንኮሳ ስትል የገለጸችው ሲሆን በፔሎሲና በአሜሪካ አንዳንድ አካላት ላይ ማዕቀብ እስከ መጣል ደርሳለች። ቻይና በፔሎሲ የታይዋን ጉብኝት ምክንያት ከአሜሪካ ጋር የነበራትን ወታደራዊ ትብብርና ሌሎችንም ወሳኝ የትብብር ሂደቶችን ማቋረጧ ይታወቃል። በሌላ ዜና ከኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ነው የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉ የፌዴራል ፖሊስ ኮሚሽን ሰራተኞች በቁጥጥር ስር ውለው በፍርድ ቤት ቅጣት እንደተጣለባቸው ተሰማ። አንደኛ ተከሳሽ ዋና ሳጅን ፈቃዱ ዘውዴ በፌዴራል ፖሊስ ኮሚሽን በአስተዳደር ዘርፍ ስር ሾፌር፣ ሁለተኛ ተከሳሽ ረዳት ኢንስፔክተር ይስሐቅ ዳካ በፌዴራል ፖሊስ ኮሚሽን አስተዳደር ዘርፍ ስር ሾፌር፣ ሶስተኛ ተከሳሽ ረዳት ኢንስፔክተር ደሴ ደጆም በፌዴራል ፖሊስ ኮሚሽን አስተዳደር ዘርፍ በተሽከርካሪ ጥገና ዳይሬክቶሬት የገበያ ጥናት ጉዳይ አስፈጻሚ ማስተባበሪያ ኃላፊ ሆነው በሚሰሩበት ጊዜ ከአራተኛ ተከሳሽ ዳዊት ዳዲ በዳኔ ጋር በመመሳጠር በአስቸኳይ ጊዜ አዋጁን ተገን በማድረግና ስልጣናቸውን አላግባብ በመጠቀም ነው እስራት የተበየነባቸው። የአቃቢ ሕግ ክስ እንደሚያስረዳው ተከሳሾች ተጠርጣሪን የመያዝና የማቆየት ስልጣን ሳይኖራቸው በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው ዲ አፍሪክ ሆቴል አካባቢ ወደሚገኝ የግል ተበዳይ አሉላ አለነ የመኪና መለዋወጫ እቃዎች ሱቅ ሁለተኛ ተከሳሽ ለስራ በተሰጠው መኪና በመሄድ ሁለተኛና ሶስተኛ ተከሳሽ መኪና ውስጥ ሆነው ሲጠብቁ አንደኛ ተከሳሽ በር ላይ ቆሞ ሽፋን ሲሰጥ፣ አራተኛ ተከሳሽ ደግሞ ሱቅ ውስጥ በመግባት የግል ተበዳይን ከኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ ነው የመጣ ነው፣ ለወቅታዊ ሀገራዊ ጉዳይ ለጥያቄ ስለምንፈልግ ውጣ በማለት የግል ተበዳይን ከሱቁ አስወጥተውታል። በማስከተልም ለገሃር አካባቢ ከወሰዱት በኋላ 1 ሚሊዮን ብር አምጣ፣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጣለን ብለው በማስፈራራት 260 ሺህ ብር ወደ አራተኛ ተከሳሽ ሂሳብ እንዲያስተላልፍ ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸው በመዋላቸው ዋናና ልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ስልጣን ያለአግባብ መገልገል የሙስና ወንጀል አቃቢ ሕግ ክስ መስርቶባቸዋል። ጉዳዩን ሲከታተል የነበረው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተከሳሾቹ ጥፋተኛ ናቸው በማለት ነሐሴ 11 ቀን 2014 ዓመተ ምህረት ችሎት እስራትና በ2000 ብር የገንዘብ መቀጮ እንዲቀጡ መወሰኑን የፍትህ ሚኒስቴር መረጃ አመልክቷል። የሙስና ወንጀል ጉዳዮች አቃቢ ሕግ በውሳኔው ላይ ይግባኝ ለመጠየቅ የውሳኔ ግልባጭ ጠይቆ በመጠባበቅ ላይ እንደሚገኝ ተገልጿል። በመጨረሻም ከአልኮል መጠጦች የማገኘው ገቢ ግብር ቀንሶብኛል ያለችው ጃፓን ወጣቶቿ እንዲጠጡ ማበረታታት ጀመረች። ጃፓን ይህንን የምታደርገው ከዘርፉ ይገኝ የነበረው ገቢ በማሽቆልቆሉ ምክንያት እንደሆነ ገልጻለች። ሁኔታው ከፍተኛ ግብር ከፋይ ለሆኑ የሀገሪቱ አልኮል አምራች ተቋማት ጭምር ራስ ምታት ሆኗል ተብሏል። የገበያው መቀዛቀዝ ያሰጋቸው አንዳንድ ተቋማትም የአሜሪካን ጨምሮ ሌሎች ገበያዎችን በማማተር ላይ መሆናቸውን ሮይተርስ ዘግቧል። ሁኔታው እኔንም አሳስቦኛል ያለው የሀገሪቱ ገቢዎች ባለስልጣን ወጣቶች እንዲጠጡ በማበረታታት የተሻለ ገቢ ለማሰባሰብ ማቀዱን አስታውቋል። ተቋሙ በሁኔታው እየተቸገሩ ያሉ የአልኮል መጠጦችን አምራች ተቋማትን ጭምር ምክር ጠይቋል። እርምጃው ከኮሮና ወረርሽኝ፣ ከእድሜ መግፋትና በአጠቃላይ ከሕዝብ ቁጥር መቀነስ ጋር በተያያዘ የተቀዛቀዘውን የዘርፉን ኢንዱስትሪ ለማነቃቃት ያስችላልም ነው የተባለው። ሆኖም እርምጃው ከጤና ይልቅ ገቢን ያስቀደመ ነው የሚሉ በብዙዎች ተችተውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።